እግዚአብሔር እጅግ እናመሰግናለን። ምዕራፍ 17ን፣ ራእይ ምዕራፍ 17ን መነሻ አድርገን በስነ መለኮት ምሁራን ዘንድ ምዕራፍ 17 እና ምዕራፍ 18 ስለ ባቢሎን እንደሚናገር ይታመናል። ስለ ባቢሎን ስናነሳ ምዕራፍ 17 ስለ ሃይማኖታዊ ስርዓቷ፣ የ worship style ወይም ደግሞ ባቢሎንና የዓለም ሃይማኖቶች የሚለውን አንድነት የሚያያይዝ ሲሆን፣ ምዕራፍ 18 ደግሞ ስለ economical empowerment ወይም ደግሞ ስለ ሀብት ግነቷ፣ ምንጯ፣ በኢኮኖሚ ያላት ትልቅ ስፍራ ወይም የሀብት ባለጠግነት የሚለው ምዕራፍ 18 የምናይ ይሆናል ማለት ነው። ዛሬ እንግዲህ ምዕራፍ 17ን ለእኛ በ Bible study ያችን ጥናት ክፍል 23 ማለት ነው፣ የባቢሎን ውድቀት የሚለው ርዕሳችን ይህ ሲሆን እንግዲህ ምዕራፉ በሶስት ዋና ዋና ክፍል እንከፍለዋለን። አንደኛው ታላቋ ጋለሞታ ከቁጥር 1 እስከ 6 ያለው ሲሆን አከፋፈሉን ነው የምናገረው። ርዕሴ የባቢሎን ውድቀት አልኩኝ። የመጽሐፉ አከፋፈል ምዕራፍ 1፣ መጽሐፉ ስል chapter ኡ ማለት ነው። የዚህ ምዕራፍ አከፋፈል ከምዕራፍ 1 እስከ 6 ታላቋ ጋለሞታ የሚል ሲሆን ሁለተኛው አውሬው የሚል ይሆናል ማለት ነው። ከቁጥር 7 እስከ 11 ያለውን የሚያሳየን ሲሆን ሶስተኛው ደግሞ ህብረቱ፣ የአውሬውና እቺ ጋለሞታ ወይም ደግሞ የዓለም መንግስታት ያላቸው ጥምረት የሚለውን ከቁጥር 12 እስከ 18 ያለው ይሆናል ማለት ነው። እነዚህን አከፋፈሎች ይዘን ጌታ እንደረዳን ለማየት እንሞክራለን። እንግዲህ ሁልጊዜ እንደምናደርገው ርዕስ ሰጥተናል። የባቢሎን ውድቀት ብለናል። ስንተረጉም ትርጉም ይኖረናል ማለት ነው። ርዕሳችንን ነው የምንተረጉመው። ምን ማለት ነው የፈለግነው የሚለው ከዚህ ውጭ አይደለም። እንግዲህ ስንተረጉም እያንዳንዱ የተረጎምነው ትርጉም ከዚህ ከተረጎምነው ውጭ ማንም ሰው መረዳት ይችላል። እኛ ግን ከዚህ ውጭ ምንም አላለም። ርዕሳችን የባቢሎን ውድቀት ሲሆን ትርጉም ለእግዚአብሔር ስርዓት የማይገዛ ሕዝብ ማለት ነው። ባቢሎን ማለት ምን ማለት ነው ካለ ለእግዚአብሔር ስርዓት የማይገዛ ሕዝብ ማለት ነው። ትዝ ይላችሁ እንደሆነ ባቢሎን በ history ደረጃ ዘፍጥረት ምዕራፍ 11 ላይ appear ሁናለች ወይም ተገልጣ እናያለን። እንደዚሁም ደግሞ በነቢዩ በዳንኤል መጽሐፍ ተገልጣ እናያለን ማለት ነው በታሪክ ደረጃ። እና ባቢሎን የዘፍጥረት ምዕራፍ 11ዱን generation ወይም ትውልድ ስንመለከት ለእግዚአብሔር የማይገዛ፣ የራሱን የሃይማኖት religious power፣ የኢኮኖሚ የሀብት ኃይላቸውን፣ የሃይማኖት ኃይላቸውን፣ የጥበብ ኃይላቸውን፣ የራሳቸውን ማንነት ለማሳየት ይነሱ የነበሩ ትውልዶች ነበሩ። እነዚህ ሰዎች ወደ ሰማይ የሚደርስ መንኮራኩር ጭምር እንደሰሩ እናያለን ማለት ነው። ከዚህ በመነሳት ለእግዚአብሔር ስርዓት የማይገዛ ሕዝብ ማለታችን ነው ማለት ነው። እንግዲህ በትንቢተ ዳንኤል መጽሐፍን በምንመለከትበት ጊዜ ከብዙ ጊዜ በኋላ፣ ከዘፍጥረት ምዕራፍ 11 ከብዙ ጊዜ በኋላ economical power፣ religious ወይም ደግሞ የጣዖት አምልኮ power፣ የፖለቲካ power ይዛ በሰናዖር ምድር ላይ ራሱን የቻለ የጣዖት አምልኮዋን በመያዝ still የጥንቆላ እና የአስማት የምናምን ትምህርት ቤቶችን በማስፋፋት ከፍ ከፍ ያለች አንድ ወቅት ላይ በ history ደረጃ ወይም በታሪክ ደረጃ የነበረች ከተማ ነች ማለት ነው። ይህንን ስናነሳ አሁን ያለችዋ ባቢሎን ማን ነች ወደሚለው ስንመጣ እንግዲህ ከቀደመው ታሪኳን ስንመለከት አሁን ካለውም ከመጨረሻውም ዘመን ባቢሎን በምናይበት ጊዜ ለእግዚአብሔር ስርዓት የማይገዛ ሕዝብ ሁሉ ባቢሎን ይባላል ማለት ነው። ጌታም ቋንቋቸውን አንዱ የአንዱን እንዳይሰማ እንደበላልቅ አለ። ስለዚህ ቋንቋቸው ተደበላለቀ ማለት ነው። አልተደማመጡም። አንዱ የሌላውን ቋንቋ መስማት እስከማይችል ድረስ እንደዛ ሆነው ነበር። እና ይህንን ከዚህ በመነሳት ነው ይህንን ትርጉም የሰጠነው። ዓላማችን ይህ ምዕራፍ ስንማር ዓላማችን በእምነትና በምጣኔ ሀብት የተሸነፈው ዓለም የተሸፈነው ዓለም፣ በእምነትና በምጣኔ ሀብት የተሸፈነው ዓለም እንደሚጋለጥ ማሳየት ነው። ዓላማችን ይህንን ምዕራፍ በምንማርበት ጊዜ በእምነት የተሸፈነ ዓለም፣ አማኝ የሚመስል ግን ደግሞ ያልሆነ ዓለም፣ እንደዚሁም ደግሞ በምጣኔ ሀብት እጅግ ከፍ ያለ ዓለም ግን ደግሞ የዓለም ኢኮኖሚ ራሷንና የዓለም ጥበብ ራሷንና የራሷን system ሊያድን እንደማይችል፣ አንድ ቀን ሊጋለጥ እንደሚችል፣ corrupt እንደሚያደርግ፣ አንዱ አንዱ ሊረዳው እንደማይችል ከዚህ ምዕራፍ እናያለን ማለት ነው። ግባችን ይህን ምዕራፍ በምንመለከትበት ጊዜ የትኛውም የዓለም ከፍታ በኢየሱስ እንደሚሸነፍ ማሳየት ነው ማለት ነው። የትኛውም የዓለም ከፍታ፣ እንደውም መጽሐፉ ቅድም ስናነብ ነበር እና ምን ይላል አይታችሁ? በጉ ድል እንደሚነሳ ይነግረናል። እንደዚሁም ደግሞ ከእርሱ ጋር የተጠሩና የታመኑ አብረው ድል ይነሳሉ ይለናል ማለት ነው። በዛ መጽሐፉ ላይ ስትመለከቱ ከቁጥር 12 እስከ 18 ባለው በሶስተኛው ክፍል ላይ ስናነብ አይታችሁ፣ በሶስተኛው አከፋፈላችን ላይ ማለት ነው ስናነብ በጉ አሸናፊ ነው። ስለዚህ ምን እያለ ነው ግባችን? የትኛውም የዓለም ከፍታ በኢየሱስ ክርስቶስ እንደሚሸነፍ ማሳየት ነው ማለት ነው። በጣም ጥሩ። ይህንን ይዘን ከቁጥር 1 እስከ 6 ባለው እኔ እንግዲህ የጻፍኩትን ነው እንትን ማድረግላችሁ አንብቤላችኋለሁ። ተመልከቱ። ከሰባቱ መላእክት አንዱ የታላቂቱን ጋለሞታ ፍርድ እንዲመለከት ዮሐንስን ሲጋብዘው እናያለን። እና ይችን ታላቋን ጋለሞታ፣ ታላቂቷ ጋለሞታ ብለናል። እንዴት እንደሚፈረድባት፣ እንዴት እንደምትወድቅ ናና እይ፣ ናና ተመልከት ብሎ ሲጋብዘው እናያለን። እና ይህንን ሰዎች ምን ማለት ነው ብለው ብዙ የመጽሐፍ ቅዱስ ጥናት ባለሙያዎች ሲመራመሩ እናያለን። እና ከግሪክ እስከ ሮም ያለውን ታላቅ ሃይማኖታዊና የንግድ ስርዓት እንደሚያሳይ ብዙዎች ይስማማሉ። ከግሪክ ጀምሮ እስከ ሮም ድረስ፣ ሮም የሆነ ሰዓት ላይ አሁን ነበረ፣ ወድቋል፣ ግን ደግሞ ይኖራል የሚል ሶስት ነገር ተነግሮታል ማለት ነው። አንድ ወቅት ላይ በጣም ኃያል የነበረ አሁን ግን ይለውና በዛ ሰዓት ኃይሉ ያሌለ የሆነ future tense ደግሞ የተቀጠረለት ያንን ኃይል እንደገና ይዞ ሊነሳ ከጥልቁ ሊወጣ እንደሚችል ምዕራፍ 13 ላይ አይተናል ማለት ነው። ስለዚህ ተመልከቱ እና ከግሪክ እስከ ሮም ያለውን ታላቅ ሃይማኖታዊና የንግድ ስርዓት እርኩሰት እንደሚያሳይ ይነገራል እና still አሁን ያለው ጥበብ፣ አሁን ያለው የትኛውም የፍልስፍና ውጤት፣ የትኛውም የስነ ጽሁፍ፣ music፣ የትኛውም በዓለም ላይ የምንገለገልባቸው reality የሆኑ ወይም real world ላይ የምንጠቀምባቸው ከግሪክ እንደዚሁም ከሮም እንደጀመሩ ውጤታቸው ይታወቃል። እና አሁንም እየገዛ ያለው የዛ ውጤት እንደሆነ እንድናስብ ያስፈልጋል ማለት ነው። ከዚህ በመነሳት ብዙዎች ምዕራፍ 17 እንግዲህ የባቢሎን ሃይማኖታዊ ገጽታ እንደሚያመለክት ሲናገሩ፣ ምዕራፍ 18 ደግሞ የንግድ ገጽታዋን የሚያሳይ ነው ማለት ነው። አሁን እኛ ምዕራፍ 17ን ስናይ ሃይማኖታዊቱ ባቢሎን እንግዲህ አንዳንዶች ምን ይላሉ? ፕሮቴስታንትን፣ ካቶሊክን እንደዚሁም ደግሞ ከሃዲው ክርስቲያን ነኝ ባይን በሙሉ ሊያጠቃልል እንደሚችልም ይናገራሉ ማለት ነው። እነዚህ አሁን ያነሳናቸው በእምነት ደረጃ ያነሳናቸው ተቋማት ወዳጆች ሆይ ኢየሱስ ክርስቶስን የማያከብሩ ከሆነ፣ ኢየሱስ ክርስቶስን ሊያከብሩ ካልቻሉ ሊሆን የሚችለው ነገር እንደዛ ነው ማለት ነው። ለምሳሌ ፕሮቴስታንት ጥሩ እንቅስቃሴ ኑሮት ኢየሱስን የማያከብር ከሆነ፣ ለዚህ ዓለም የሚገዛ ከሆነ ወደዛ ዝማሜ ሊኖረው እንደሚችል እንደዚሁም መጽሐፍ ቅዱስ የሚያውቁ ሰዎች ናቸው ይህንን ትንታኔ የሰጡት። ካቶሊክን ሳይቀር ሌላውን ክርስትና ነን ባይ እንደ ተዋህዶ ሌሎቹንም ክርስቲያን ነኝ የሚለው በሙሉ ሊያጠቃልል እንደሚችል። ሃይማኖት ስንል ምን ብለናል? ለእግዚአብሔር ሕግ የማይገዛው ሕዝብ በሙሉ ነው ብለናል። ዓለም አቀፋዊ የሆነ ለእግዚአብሔር ስርዓት የማይገዛው ሕዝብ በሙሉ ባቢሎን ነው እያለ ነው። ሰዎች ሃይማኖት አላቸው። ሰዎች በነገራችን ላይ ሃይማኖት ማለት ሰዎች እግዚአብሔርን የሚፈልጉበት መንገድ ሲሆን ወንጌል ማለት ደግሞ እግዚአብሔር ሰዎችን የፈለገበት መንገድ ማለት ነው። ስለዚህ religious practices ብዙ ጊዜ ሰዎች በሚፈልጉት መንገድ ነው እግዚአብሔር የሚባለውን የራሳቸውን እግዚአብሔር የሚስሉት። እግዚአብሔር ደግሞ በ practice ሳይሆን በወንጌል በኩል በልጁ ስራ በልጁ የመስቀል ስቃይ ሰዎችን ፈልጎ ሊያድን ይፈልጋል። ስለዚህ በ practice የሚሄደው ዓለም still ከእግዚአብሔር ሀሳብ ያፈነገጠ ነው፣ ምንም አይነት ስም ቢኖረው ማለት ነው። ምንም አይነት ስም ቢኖረው ይህንን እንደዚሁም ጋለሞታይቱ እንግዲህ በብዙ ውሃዎች ላይ ተቀምጣለች። የአሕዛብን ዓለም እና ታላላቅ አካባቢዎችን እንደምትቆጣጠር ጭምር ይናገራል። ብዙ ውሃዎች፣ ተራራዎች እያለ የሚናገረው አጠቃላይ የአሕዛብን ዓለም በሙሉ የሚቆጣጠር እንደሆነ አውሮፓን፣ አሜሪካን፣ ኤዥያን፣ አፍሪካን እነዚህን አህጉራትን በሙሉ የሚያጠቃልል መሆኑን የሚያሳይ ነው ማለት ነው። ውሃዎች የሚለው ተራራዎችም የሚለው ሊያሳይ የሚፈልገው እንዳውም ስትመለከቱ ይላል ቋንቋዎችን ጭምር ይናገራል ማለት ነው። እነዚህ ሁሉ ይህንን ያሳያል ማለት ነው። የአሕዛብን ዓለም ታላላቅ አካባቢዎቹን የምድር ነገስታት ከእርሷ ጋር ሴሰኑ፣ በስራዋ ረከሱ ብሎ ቁጥር 3 ላይ ትመለከቱ ይናገራል። ቁጥር 3ን ስታዩት ይህንን ነው። የአሕዛብ ነገስታት በሙሉ ከእርሷ ጋር ምን አደረጉ? ሴሰኑ፣ አብረው ረከሱ ብሎ ይናገራል። እንግዲህ የባቢሎን ትምህርት እግዚአብሔርን ሰዎች እንዳያመልኩ ይልቅስ በራሳቸው ጥበብ እንዲመኩ፣ በራሳቸው ችሎታ እንዲመኩ፣ በራሳቸው ኢኮኖሚ እንዲመኩ፣ በራሳቸው ጥበብ እንዲመኩና ከአምላክ ላይ ዓይናቸውን አንስተው በራሳቸው በሆነ ነገር እንዲታመኑ ማድረግ ይሄ ባቢሎን ነው ይለዋል። ወዳጆች መጽሐፍ ቅዱሳችን የሚያስተምረን ይሄ ነው። እንግዲህ ከሃዲዋ ቤተ ጣዖት ወይም ደግሞ ከሃዲ የሆኑ ቤተ ክርስቲያናት ጭምር በቀይ አውሬ ላይ እንደምትቀመጥ እቺ ባቢሎን ከሃዲ ቤተ ክርስቲያናትን ከሃዲ የሆኑ ቤተ ጣዖታትን ሳይቀር የምትወክል እንደሆነችና በቀይ አውሬ ላይ እንደምትቀመጥ ይናገራል። አንዳንዶች እንግዲህ ቀይ ብሎ ሲለምናገር አውሮፓውያንን ነው፣ ከሃዲ የሆኖቹን የአውሮፓን አብያተ ክርስቲያናት ጭምር ሊያካትት ይችላል የሚል implementation አላቸው፣ ትርጓሜ አላቸው። እንግዲህ ይህንን አንዳንዶች ደግሞ የለም የተረገመው አፍሪካዊ ስለሆነ ስለዚህ ከዛ ነው አውሬው የሚወጣው መዓት አይነት ጭቅጭቅ አላቸው። ግን መጽሐፉን እኛ literally አንዳንድ እያየን ስለምንሄድ ቀይ አውሬ የሚለው ማንን እንደሆነ በተቻለ መጠን ለማየት እንሞክራለን። ቀደም ሲል እንግዲህ በምዕራፍ 13 ላይ አውሬውን እንደተመለከትን ምን አይነት ተግባር ሊኖረው እንደሚችልም እንዳየን መርሳት አይኖርብንም እና ተመልከቱ፣ ምንድን ነው ይህ አውሬ አሁን እንደሌለ ይሸነፋል የሆነ ሰዓት ላይ። ከዛ በኋላ ደግሞ ለሞቱ የሆነ አንደኛው ጭንቅላቱ እንደሚመታና እንደሚፈወስ አይተን ነበር። እንደሚመታ እንደዚሁም ደግሞ እንደሚፈወስ አይተናል። ከዚህ የተነሳ ተመልከቱ ወዳጆች፣ በሚፈወስበት ጊዜ ወይም በሌላ ቋንቋ ጌታ ኢየሱስ ለኃጢአተኞች እንደሞተ፣ አዎ ይህም የክርስቶስ ተቃዋሚም Antichrist የሚባለው አስመሳዩ ሊሞት እንደሚችል እና አንደኛው ጭንቅላቱ ሞተ፣ ተመታ፣ ሞተ፣ ለሞት የሆነውም ተፈወሰ የሚለው ትንሣኤ ሊኖረው እንደሚችል እንደገና በሚነሳበት ጊዜ ብዙዎችን ሊያስት እንደሚችል አሁን የለም ከጥልቁ ጉድጓድ ይወጣል ብሎ ይናገራል። አሁን የለም ሲል ስርዓቱን ነው የሚናገረው። በሚወጣበት ጊዜ ግን ብዙዎች እንደገና ሊከተሉት እንደሚችሉ ምዕራፍ 13 ካየነው ጋር እንድታዛምዱት ለማሳሰብ ያክል ነው። እንግዲህ አውሬው የስድብ ስም የተሞሉባቸው ብሎ ይናገራል። የስድብ ስም የተሞሉባቸው 10 ቀንዶች እንዳሉት ይናገራል። እንደዚሁም ደግሞ ሀብታቸው ለብሰው ምን ሊያደርጉት እንደሚችሉ ቁጥር 4 ላይ ተመልከቱ። በስነ ምግባር ብልግና የተሞላ የወርቅ ጽዋ እንደያዘች ሀብቱን ለብሳለች፣ በጣም አሸብርቃለች ይችላል። ነገር ግን ደግሞ የስነ ምግባር ብልግና ያለባት እርኩሰት ያለባት እቺ ባቢሎን ከእርሷ ጋር ደግሞ አብረው ሲያመነዝሩ በጣም ያማረ ነገር ለብሳለች ብሎ ነገር ግን ደግሞ እርኩሰት ብሎ ይናገራል። ያማረ ግን ደግሞ አብሮ ማይሄድ ምግባሯ ሲታይ በርኩሰት የተሞላ ነው። ይህንና እናንተ የምንኖርበት ዓለም፣ ይህ የሚታየው ያሸበረቀ የሚመስለው ዓለም በእግዚአብሔር ቃል ሲታይ የረከሰ ድርጊት እንዳለው፣ የረከሰ ነው ብለን ስንል ቁሱን አይደለም እያልን ያለ ነው፣ የሰዎችን ምግባር፣ ከእግዚአብሔር ሀሳብ የተለየውን ምግባር ማለታችን ነው። ወዳጆች ሆይ፣ ይህንን ነው የሚናገረው። ስለዚህ ምስጢር የሆነ ስም በግንባሯ ላይ ታላቂቱ ባቢሎን ይልና የጋለሞታዎችና የምድር ርኩሰት እናት የሚል ተጽፏል። ይህም በመንፈስ ቅዱስ ካልሆነ በስተቀር፣ በእግዚአብሔር ጸጋ የተሞላ ሰው ካልሆነ በስተቀር ማንም ሊያነበው አይችልም። ምክንያቱም ውጯን ስታዩ እጅግ የተዋበች ነች። ዮሐንስ ግን በሚያይበት ጊዜ ጽዋዋን ሲያይ እርኩሰት ነው። ግንባሯ ላይ ደግሞ ሲያይ ሌላ ምልክት አለ፣ ተጽፎባታል። መታወቂያ ለማለት ነው። መታወቂያ ማንነቷ ምንድን ነው? የምድር እርኩሰት እናት። ለዚህ ነው ጌታ ኢየሱስ ደግሞ ቅዱስ ነው፣ የቅዱስ እግዚአብሔር ልጅ ነው። ይሄ አማኞቹን ደግሞ በገዛ ደሙ የቀደሰ ነው። ስለዚህ ከእግዚአብሔር ቤተ ክርስቲያን ጋር፣ በክርስቶስ ኢየሱስ ከዳኑት ጋር ስታነጻጽሩ በክርስቶስ የዳኑት ወይም የክርስቶስ ሙሽራ የተባለችው ቅድስት ቤተ ክርስቲያን ስትሆን የዚህ ዓለም ሕዝቦች ከእግዚአብሔር እውነት ያፈነገጡት፣ የአውሬው membership የሆኑ፣ የአጋንንት አምላኪ የሆኑ፣ ለእግዚአብሔር እውነት የማይገዙት ደግሞ የምድር ርኩሰት እናት የሚል ሌላ ስም ተሰጥቷታል ማለት ነው። Fallen ያደረገው የወደቀው ዓለም ተመልከቱ። ክርስቶስ ኢየሱስን የማይከተለው ዓለም፣ የጨለማውን ስርዓት የሚከተለው ዓለም የምድር ርኩሰት የሚል እንስታይ ስም ሲሰጣት፣ ክርስቶስ ኢየሱስን በማመን የተቀደሱት፣ የዳኑት፣ በኢየሱስ ደም የታጠቡት ደግሞ የክርስቶስ ሙሽራ፣ ንጽሕት፣ እንደ ንጽሕት ድንግል ተብሎ የተጻፈላት ያችኛዋ ነች ማለት ነው። ስለዚህ እኔና እናንተ በክርስቶስ ኢየሱስ ያመንን ከሆነ ወዳጆች ሆይ፣ የቅድስቲቷ ቤተ ክርስቲያን፣ የክርስቶስ ኢየሱስ ሙሽራ፣ የእሷ የአካሉ ክፍሎች ነን። ወዳጆች ሆይ፣ ይህንን እንድናይ ሁለቱም በንጽጽር ነው የሚያስቀምጠው። ጌታ ኢየሱስ ሊወስዳት የሚመጣው ቅድስት ቤተ ክርስቲያን ነች፣ ንጽሕት ነች፣ የተሞሸረች ነች፣ የተዋበች ነች፣ የተጎናጸፈች ነች። እችኛዋም ዓለም ደግሞ ተጎናጽፋለች። የራሷ የሆነ መጎናጸፊያ አላት፣ ዋንጫ አላት፣ ልክ እንደ ንግስት። ዋንጫዋ ደግሞ እርኩሰት ነው። ግንባሯ ላይ ደግሞ ስውር ስም አለ፣ የምድር ጋለሞታዎች እናት የሚል ተጽፎባታል ይላል ቁጥር 5 ላይ። እንግዲህ ይቺ ቤተ እምነት ለዘመናት የክርስቲያን ሰማዕታትን ደም ያፈሰሰች፣ አሁንም እየሰራች ያለች እንደሆነች ብዙ የስነ መለኮት ምሁራን ይስማማሉ። ምክንያቱም ሃይማኖታዊ ስርዓቷን ስለሆነ እያየን ያለ ነው። ቤተ እምነትም ነኝ ምን ተብሎ እንዲያውም አንደኛው ጥናት ምንድን ነው የሚለው? አንድ ዓለም እየተባለ ነው። አሁን globalization እንደሚባለው ዓለም አንድ መንደር የሚለው already exist እያደረገ ነው። የትኛውም ዓለም ላይ የተሰራው ነገር በሙሉ እንትን እያደረገ ነው። ልክ አንድ ገንዘብ፣ አንድ መገበያያ የሚባለው ነገር፣ አሁን የምናያቸው ገንዘቦቻችን በሙሉ banking ሆኗል። በ banking system ነው የሚተላለፉት። የትም ሆናችሁ የወረቀት ገንዘብ መያዝ ወደፊት ፈጽሞ የማይቻልበት ደረጃ ላይ ይመጣል ማለት ነው። እኛ እንደኛ ደካማ የሆነው ሀገር ላይ ማለት እንጂ በሌላው ዓለም ላይ already ይሄ ሙሉ በሙሉ እየሰራ ነው ያለው ማለት ነው። ሌላው ደግሞ ምን የሆነ አንድ ሃይማኖት የሚል ይቀጥላል ማለት ነው። አንድ ፖለቲካ፣ አንድ መገበያያ፣ አንድ ማህበረሰብ፣ አንድ international ማህበረሰብ ደግሞ አንድ ሃይማኖት የሚል ይመጣል ማለት ነው። ይህ አንድ ሃይማኖት የሚለው ስሪት ከክፉ ጋር የተያያዘ መሆኑን ልናውቅ። ለዚህ ነው አእምሮ ያለው በዚህ ነው የሚለው። የእግዚአብሔርን ቃል በደንብ የሚረዳ ሰው በዚህ ነው የሚረዳው። ስንት ሃይማኖት የሚል እሳቤ ይኖረዋል ማለት ነው? አንድ የሚል። ስለዚህ ይህንን ልብ ልንል ይገባል። ምን ብላለች? በኢየሱስ ክርስቶስ ምስክሮች ደም ሰክራለች ይላል። እንግዲህ እቺ ባቢሎን የተባለችው፣ እቺ ያሸበረቀችው ዓለም፣ ባቢሎን የሚል ቅጽል ስም የተሰጣት እቺ ያሸበረቀችው ዓለም ተመልከቱ። ሃይማኖት አለኝ ትላለች፣ ፖለቲካ አለኝ ትላለች፣ ኢኮኖሚ አለኝ ትላለች፣ wisdom አለኝ ትላለች፣ ብዙ ነገር አለኝ ትላለች። ነገር ግን የምትጠላው ነገር ቢኖር ምንድን ነው ብትሉ የኢየሱስ ምስክሮች ማየት አትፈልግም። የኢየሱስ ክርስቶስን ምስክሮች ደማቸውን በማፍሰስ የሰከረች ነች ይላል።
ጽዋዋ በርክሰት የተሞላ ነው ሲባል ወዳጆቼ ነፍሰ ገዳይነት ርክሰት ነው። አመንዝራነት ርክሰት ነው። ሌብነት ርክሰት ነው። ከእውነተኛው መንገድ ማፈንገጥ ራሱ እርክሰት ነው። ይህን ሁሉ የተጎናጸፈች መሆኗን 1 እስከ 6 ባለው እናያለን ማለት ነው። እንደሱ እናያለን። እንግዲህ ሴቲቱ ስትመለከቱ በቅዱሳን ደም ሰክራ እንመለከታለን። በቅዱሳን ደም ሰክራለች ማለት ነው። ይህ የሚያመለክተው በሁሉም የቤተ ክርስቲያን ታሪክ ዘመን የነበሩትን ቅዱሳን እንደሆነና በመጨረሻውም ዘመን በተለይ በወንጌላት የተጻፉትን የኢየሱስ ክርስቶስ አማኞች የሆኑትን ጭምር አይሁዶችን ጭምር በመጨረሻው ዘመን ከፍተኛ መከራ ሊያደርሱባቸው የሚችለው የዚህን ዓለም ክፉ ሰዎችን የምትወክል ነች ማለት ነው ባቢሎን ስንል ይህንን ነው የሚያሳየን። ሌላኛው ወደ ሁለተኛው ስንመለከት ከቁጥር 7 እስከ 11 ያለውን ስናይ አውሬው፣ ስለ አውሬው መጽሐፍ ቅዱሳችን ላይ የተጻፉትን አውሬ ሲባል እኔ ብዙ ጊዜ ነግራችኋለሁ አይደል? ከዚህ በፊት የሆነ ጫካ ላይ እንደምናያቸው አስፈሪ አውሬዎች ማለት አይደለም። ወዳጆቼ character ነው፣ ባህሪ ነው አውሬ እየተባለ የሚነገረው ክፋቱን ተው ይኸውላችሁ፣ የትኛውንም ያክል የተላመደ አውሬ የራበው ዕለት እነዛን አላማጆቹን እንደሚበላ ኪዳኑን የሚያፈርስ political ስርዓት ማለት ነው አውሬ ስንል። ለምሳሌ ራእይ ምዕራፍ 13 ቁጥር 8 ላይ፣ ራእይ ምዕራፍ 20 ቁጥር 15 ላይ፣ ራእይ ምዕራፍ 9 ቁጥር 11 ላይ፣ እንደዚሁም ራእይ ምዕራፍ 20 ከቁጥር 1 እስከ 3 ላይ ማየት ትችላላችሁ። እና ይህንን እነዚህን ነገሮች አጠቃላይ ይዘን እንደውም ዮሐንስ በመልእክቱ ምን ብሏል? እኔ ዮሐንስ ምዕራፍ 4 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ ይላል። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና ብሎ ይናገራል። እና አትመኑ የሚለውን ነገር ይናገራል ማለት ነው። ዝም ብሎ ግን አይመስለኝም። አጠቃላይ ብዙ መግለጫዎች ከላይ እነዚህ የነገርኳችሁ ጥቅሶች እንዳሉ ሆኖ እነዚህ መግለጫዎች ምን ማለት እንደሆነ የእነዚህ መግለጫዎች ማለት በርካታ ንድፈ ሀሳቦች አሉ። አንዳንዶች የ Roman Empire ማጣቀሻ ነው ብለው ያምናሉ። አውሬ የሚለው የሮማ empire ማጣቀሻ ነው ወይም እሱን ለማሳየት ነው የሚል ሲያነሱ፣ ሌሎች ደግሞ አይደለም የሚል ሌላ ግንዛቤ ይሰጣሉ ማለት ነው። እንግዲህ እሱ የነበረው ቅድም አንስተናል፣ የጠፋው አሁን የሌለ የለም ያለው እና የታደሰው የሮማ ግዛት ነው የሚል እሳቤ ያነሳሉ ማለት ነው። ሌሎች ደግሞ የለም የክርስቶስን ተቃዋሚ ማሳያ አድርገው ይወስዱታል። ይሄ አውሬ የክርስቶስ ኢየሱስ ተቃዋሚ ነው ብለው ያነሳሉ ማለት ነው። እርሱም እንደሚገደልና ከዚያም ወደ ሕይወት እንደሚመለስ ይህም በማሳየት ደግሞ ብዙ ታምር በማስመሰል ብዙ ተከታዮቹን ሊያስደምም እንደሚችል ክርክር አለ ማለት ነው። የሮም empire ነው ይሄና ይሄ ነው ሲሉ የለም የክርስቶስ ተቃዋሚ ነው፣ ይገደላል። ከዛ ደግሞ ትንሣኤ ይካሄዳል። ከትንሣኤ በኋላ ብዙዎች ተገርመው ሆ ብለው ይከተሉታል የሚል ክርክር እዚህ ላይ መኖሩን እንድናይ ያስፈልጋል ማለት ነው። ይህንን ያሳየናል። እሺ፣ ይህንን አስመልክቶ ሰፊ ክርክሮች ስላሉ አንዳንዱን ዝም ብዬ ማለፍ ይኖርብኛል። በተለይ በተለይ አራት አይነት ክርክሮች አሉ። እነዚህን አስመልክቶ ምን ይላሉ? አንደኞቹ ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ተራራዎች ናቸው እና የሚል ትውፊታዊ እሳቤ አለ። ቁጥር 10 ላይ ሰባት ራስ ማለት ሴቲቱ የተቀመጠችባቸው ሰባት ተራራዎች ናቸው እና ትርጓሜያቸው ምንድን ነው? ትውፊታዊ ትርጓሜው ሴተኛ አዳሪዋ በሰባት ኮረብታዎች ላይ የተገነባው ዋና መስሪያ ቤቷ ሮም ውስጥ ነው የሚገኘው የሚል እሳቤ አለ ማለት ነው።
ሌሎች ደግሞ የለም ሰባቱ በእስራኤል ላይ የገዙ ሰባት ነገስታትን ያመለክታሉ የሚል ደግሞ ያነሳሉ። እነማን ናቸው ሲባል ግብፅ፣ አሶር፣ ባቢሎን፣ ፋርስ፣ ግሪክ፣ ሮም እና ደግሞ የታደሰው ሮም የሚል ደግሞ ሌላ ሮም ሁለት ጊዜ ነው ተጠቅሶ ያለው፣ የቀደመው እና አሁኑ የሚል ሀሳብ ያለ ማለት ነው። ሶስተኞቹ ደግሞ ሰባቱ በእስራኤል ላይ የገዙ ሰባት መንግስታትን ያመለክታሉ የሚል ደግሞ ልክ ከሁለተኛው ጋር የሚስማማ የሚመስል ነገር አላቸው ማለት ነው። ተመልከቱ፣ እነዚህኞቹ ምንድን ነው የሚሉት? እነዚህኞቹ ምንድን ነው የሚሉት? ሶስተኞቹ ሰባቱ በእስራኤል ላይ የገዙ ሰባት መንግስታት ያመለክታል። ግብፅ፣ አሶር፣ ባቢሎን፣ ፋርስ፣ ግሪክ፣ ሮም እና ኦቶማን፣ እሱም ቱርክ እስላማዊ ከሊፋ የሚለውን እሱን ነው የሚያካትተው የሚል ነገር ይታያል ማለት ነው። እንግዲህ የመጨረሻው ሊሆን ይችላል የሚል እሳቤ ያለው የትኛው ነው? ሰባቱ በዳንኤል ውስጥ ከተጠቀሱት አራት ግዛቶች በኢየሩሳሌምና በባቢሎን ላይ የነገሱትን ሰባት ነገስታት ያመለክታሉ የሚሉ ደግሞ ተከራካሪዎች አሉ። በዝርዝሩ ውስጥ እንግዲህ የተጨመረው ከስርወ መንግስት empire የመጀመሪያው ንጉስ ብቻ እንደሆነ ይታያል እና ይህንን ስናነሳ ምን ብለዋል? ናቡከደነጾር፣ ቂሮስ፣ ታላቁ እስክንድር፣ እንደዚሁም ደግሞ ቶሎሚ third ወይም ሶስተኛው ማለት ነው፣ አንቲዮከስ ሰሌውሂት የሚባል ሲሆን ሌላኛው ደግሞ ቲቶ፣ እንደዚሁም ደግሞ የወደፊቱ የክርስቶስ ተቃዋሚ የሚል ነገር አለ ማለት ነው። እነዚህም እንግዲህ ናቡከደነጾር፣ ቂሮስ፣ እስክንድር፣ ቶሎሚ፣ አንቲዮከስ፣ ቲቶ እና የክርስቶስ ተቃዋሚ እነዚህ ታያቸው ፍጥጥ ያለ ትንሽ ሊቀራረብ የሚችል የሚመስል ነገር ይታያል ማለት ነው። ማንን ነው የሚያሳየው ሲባል እነዚህ ሊሆን እንደሚችል ያሳያል ማለት ነው። እነዚህ ናቸው የሚል እነዚህ ላይ የተቀመጠችው እንግዲህ በነገስታት ላይ ከፍ ብላ እየገዛች እንደቆየች የሚያሳይ ነው። በመጨረሻው ነገስታትን ወይም ደግሞ ገዢዎችን ላይ ተቀምጣ ዓለምን control የሚያደርገው ስርዓት አጠቃላይ ነገስታቱን፣ ኢኮኖሚውን፣ ፖለቲካቸውን፣ ስርዓቱን አጠቃላይ የሚያሳይ ነው ባቢሎን ስንል የሚለው ነው። እሺ፣ የመጨረሻውን ሰዓታችንን ለመጠበቅ ያክል ስንመለከት እንግዲህ በመጨረሻው ጊዜ ትልቅ የሆነ ህብረት ይታያል። ታስታውሱ ከሆነ በማቴዎስ ወንጌል ላይ ጌታ ኢየሱስን ምንድን ነው ያለው? ወድቀህ ብትሰግድልኝ የዓለም መንግስታትን ክብራቸውን ጭምር እሰጥሃለሁ ብሎ ነበር። ጌታ ኢየሱስም ለጌታ ለአምላክህ ስገድ እርሱም ብቻ አምልክ ተብሎ ተጽፏል ብሎ በእግዚአብሔር ቃል ድል ነስቶታል። በመጨረሻው ጊዜ ግን በእርሱ ሊነግሱ የሚችሉ ነገስታቶች፣ የእርሱን መንግስት share ሊያደርግ ሊያካፍላቸው የሚችሉ መንግስታቶች ሊኖሩ እንደሚችሉ እዚህ ላይ ታያላችሁ ማለት ነው። ከቁጥር 12 እስከ 18 ባለው ይህንን ያለው እንግዲህ ውሃው ህዝቦችን፣ ቋንቋዎችን እንደሚያሳይ ቅድምም እያየን ነበረ። 10ሩ ነገስታት እንግዲህ ዝሙት አዳሪዋን እንደሚያጠፉ በክርስቶስ ተቃዋሚና በአንድ ዓለም ሃይማኖት፣ ቅድም እንደነገርኳችሁ አንድ የዓለም ሃይማኖት የሚል እሳቤ ይኖራል ማለት ነው። በዛ ጊዜ እንግዲህ በዚች ዝሙት አዳሪ በተባለችው ዓለምና አንድ ሃይማኖት፣ አንድ የዓለም ሃይማኖት በሚለው እሳቤ መካከል ከፍተኛ ጠብና ጥል ሊሆን እንደሚችል እና አውሬው የገባላቸውን ኪዳን ሊያፈርሰው እንደሚችል እና ከፍተኛ ፍትጊያ ውስጥ እንደሚገቡ መጨረሻ ማየታችሁ ከሆነ በሏት የሚል ነገር አይተናል። እንደሚያጠፏት ከፍተኛ ጥፋት እንደሚመጣ እናያለን። እንግዲህ ያ ሲባል ይሄኛውን ዓለም እግዚአብሔር በመቃወም ስርዓቱን እንዴት ውሃው እንደሚበከል፣ አየሩ እንዴት እንደሚበከል፣ ስርዓተ ምድር ሁሉ ተፈጥሮ በሙሉ እንዴት እንደሚበከል እያየ ነው። በእነዚህ ክፉዎች ምክንያት ዓለም ላይ ሊወርድ ያለው መቅሰፍትም በሙሉ ሊሆን እንደሚችልም እኔ አስባለሁ።
አስሩ ነገስታት እንግዲህ ዝሙት አዳሪዋን ያጠፋሉ። በክርስቶስ ተቃዋሚና በአንድ ዓለም ሃይማኖት መካከል ያለው ያልተቀደሰ ጥምረት ዘላቂ አይሆንም። ያልተቀደሰ ስለሆነ ጥምረታቸው ዘላቂነት አይኖረውም። የፍጻሜው ዘመን ሃይማኖት ከየትኛውም ታሪክ በበለጠ መልኩ ክፉና ሰይጣናዊ ይሆናል ማለት ነው። የፍጻሜው ዘመን ሃይማኖት ከየትኛውም ዘመን ይልቅ ታውቃላችሁ፣ ምን ክፋቱ እጅግ የባሰ፣ ተንኮሉ የባሰ የሚሄድ ስለሆነ ሰይጣናዊ እየሆነ ይሄዳል ማለት ነው። አሁን እንደሚታየው መዓት አይነት እሱን የሚያሳዩ ብቅ ብቅ ያሉ እውነታ ምድር ላይ ይታያሉ። እነሱ ገሃዳዊ እየሆኑ ይመጣሉ። አንድ ኢኮኖሚ፣ አንድ መገበያያ ሳንቲም፣ አንድ ስርዓተ መንግስት፣ አንድ military፣ አንድ የእምነት እንቅስቃሴ የሚል ይመጣል ማለት ነው። Then ተመልከቱ፣ የዛን ጊዜ የክርስቶስን ተቃዋሚ ማነው? የክርስቶስ ተቃዋሚ በዚህ ከሴቲቷ ጋር በማበር ራሱን ከፍ ከፍ ለማድረግ በሚነሳበት ጊዜ ክርስቶስ ኢየሱስን የሚመሰክሩ የእውነት አገልጋዮች፣ የእግዚአብሔር ቃል አገልጋዮች፣ የጽድቅ አገልጋዮች በዚህ ስርዓት የተጠሉ ይሆናሉ። ደማቸው እስኪፈስ ድረስ መከራን ይቀበላሉ ማለት ነው። እንግዲህ ስለዚህ የአንድ ዓለም ሃይማኖት በዚያን ጊዜ የትኛውን መሪ የሚገዛበት ቁጣውና ክህደቱ ይደርስበታል ማለት ነው። ይሄ ይገዛል። በዛ ጊዜ ገዢ የሆኑ በሙሉ ቁጣቸው፣ ክህደታቸው appear የሚያደርግበት ስርዓት እንደሚሆን ይነገራል ማለት ነው። እንግዲህ ብዙ አይነት እንትኖች ስላሉ እነሱን ላለመነካካት ነው ብዙዎቹን የምቆጠበው። እንግዲህ በመጨረሻው ጊዜ ከዛስ ስንል ጌታ ኢየሱስ ክርስቶስ በክብር ይገለጣል። እሱ በክብር ከመምጣቱ የተነሳ አብረው ያሉ ይለናል አይደል? የተጠሩ ምን ያደርጋሉ? ድል ይነሳሉ ብሎ ይነግረናል ማለት ነው። አብረው ያሉ ከማን ጋር? ከኢየሱስ ጋር። ወዳጆቼ እውነተኛ እምነት እንግዲህ ይህንን ነው አለኝ ይላል። ቁጥር 15 ላይ አይታችሁ ከሆነ ጋለሞታይቱ የተቀመጠችባቸው ያያቸው ውሃዎች ወገኖች፣ ብዙ ሰዎች፣ አሕዛብም ቋንቋዎችም ናቸው። ያያቸውም 10 ቀንዶችና አውሬው ጋለሞታይቱን ይጣላሉ፣ ባዶዋንና ራቁቷንም ያደርጓታል፣ ስጋዋንም ይበላሉ፣ በእሳትም ያቃጥሏታል። ስለዚህ የነበረው ኪዳን ራያዋ እላያቸው ላይ ተቀምጣ ነበር። ነገር ግን መጨረሻ ላይ ማንነቷ እስኪጠፋ ድረስ እንደሚነሱ የዓለም መልክ በሙሉ እስኪወገድ ድረስ እንዴት ሊያደርጓት እንደሚችሉ ይናገራል ማለት ነው። እንግዲህ እግዚአብሔር ሀሳቡ እንዲያደርጉ አንድንም ሀሳብ እንዲያደርጉ የእግዚአብሔር ቃል እስኪፈጸም ድረስ መንግስታቸውን ለአውሬው እንዲሰጡ በልባቸው አግብቷልና ያያትም ሴት በምድር ነገስታት ሁሉ ላይ የምትነግስ ታላቂቱ ከተማ ናት ብሎ ይናገራል። እንግዲህ እግዚአብሔር ፈቃድን ስለማይነጥቅ ዝም ይላቸዋል። ለፈቃዳቸው አሳልፎ ይሰጣቸዋል። ከዛ በኋላ ያላቸው ቃል ኪዳን ከፍ ብሎ እስከ ዘላለም አይዘልቅም። ይልቅስ ኪዳናቸው እንደሚፈርስ ወደ ውድቀት እንደሚመጡ ይናገራል ማለት ነው። ቁጥር 14ን ላንብብና ሀሳባችን እናጠቃለን። እነዚህ በጉን ይዋጋሉ፣ አንድ ይሆናሉ። ህብረት ነው ያልነው አይደል? የመጨረሻውን ስናይ አንድ ሆኖ ማንን ይዋጋሉ? በጉን ይዋጋሉ ብሎ ይናገራል። አንድ የሚሆኑ ተመልከቱ። አሁን ክፉ የጨለማው ስራ አጋንንትም ለዓላማው አንድነት አለ። ጌታ ኢየሱስ ምን አለ? ሰይጣን ሰይጣንን የሚያስወጣው ከሆነ እንዴት መንግስቱ ጸንታ ትቆማለች? አለ። ቤትስ እርስ በርሱ አንዱ በአንደኛው በኩል ያለው ግድግዳ ሲፈርስ ሌላኛው እንዴት ሊቆም ይችላል? አያችሁ፣ አንድ የሚሆነው ግን ማንን ለመዋጋት ነው ስትሉ በጉን ይዋጋሉ ብሎ ሲናገር ጌታ ኢየሱስን ቀጥታ የማግኘት ብቻ አይመስለኝም። የእርሱን ተከታዮች፣ የክርስቶስን አምባሳደሮች፣ የክርስቶስ ኢየሱስን ወኪሎች፣ የመድኃኒታችን የጌታችን የኢየሱስ ክርስቶስን ልጆች በማሳደድ ደማቸውን በመጠጣት ይዋጋሉ። Finally ም እንግዲህ በመጊዶ ሜዳ ላይ እነዚህን የክርስቶስን specially በዛ ጊዜ የሚባለው ምንድን ነው? ቅሬታዎቹን አይሁዶች ለማሳደድ ከፍተኛ መከራ ውስጥ ለመክተት አንድ ስንተኛው ነው?
ቃል በቃል አላስታወስኩትም። በዘካርያስ ላይ እንደሚገደሉ፣ እንደሚደፈሩ፣ እንደሚሰደዱ ብዙ ከተናገረ በኋላ ለጥቂቶች ሲል ግን በጉ በክብር እንደሚመጣና እንደሚታደጋቸው ይናገራል ማለት ነው። ዘካርያስ ላይ ከዚህ በፊት ምሽት ፕሮግራም ላይ አጥንተናል። ቃል በቃል አሁን ባላስታውሰው ማለት ነው። ይህንን እንዳትረሱ። ተመልከቱ። እነዚህ በጉን ይዋጋሉ። በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል። ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑ ደግሞ ድል ይነሳሉ። ክብር ለኢየሱስ ይሁን። አያችሁ፣ ኢየሱስን ይዋጋሉ፣ ከኢየሱስ ጋር ያሉ ይላል፣ የተጠሩ ይላል፣ የተመረጡ ይላል፣ የታመኑ ይላል። እነዚህ ድል ይነሳሉ። ወዳጆቼ፣ ብዙ የድል ነሺነት ፉከራ ያላቸው ስብከቶች፣ ዝማሬዎች፣ ጽሁፎች አሉ፣ መጽሐፎች ጭምር አሉ። ነገር ግን ድል ነሺ ለመሆን ወዳጆቼ ተመልከቱ ምን እንደሚል፣ እነዚህ ይዋጋሉ፣ እሱ ደግሞ የጌቶች ጌታ ነው፣ የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል አለ። ከእርሱ ጋር ያሉ፣ ድል ለመንሳት ከእርሱ ጋር መሆን አለብን ማለት ነው። ከእርሱ ጋር ያሉ፣ ይህ ብቻ ያለ የተጠሩ ብሎ ይናገራል። በጥሪያችን እርግጠኛ መሆን አለብን። በወንጌል መጠራታችን ቅድም ብለናል። ወንጌል ማለት እግዚአብሔር በልጁ በኩል ሰዎችን የሚጣራበት፣ ሊያድን የሚፈልግበት መንገድ ነው ብለናል። Religious ስንል ግን ሰዎች እግዚአብሔርን የሚፈልጉበት መንገድ ነው። ስለዚህ ነው አንዱ ወደ ሰሜን ይፈልጋል፣ አንዱ ወደ ምዕራብ፣ አንዱ ወደ ምስራቅ፣ ተመሰቃቀለ ነው። Religious ሁልጊዜ ምስቅልቅል ነው። ወንጌል ግን ወጥ ነው፣ አንድ ነው። እርሱም የክርስቶስ ኢየሱስ ማለት ነው። እነዚህ የተጠሩ፣ የተመረጡ እና የታመኑ ብሎ ይናገራል። እነዚህ ምን ያደርጋሉ? ድል ነሺው ኢየሱስ ጋር በመሆን ድል ይነሳሉ ይላል። የአውሬውን ትምህርት፣ የጨለማውን ትምህርት፣ የአጋንንትን ትምህርት፣ የክፋትን ስርዓት ምን ያደርጉታል? ድል ይነሱታል። ወዳጆቼ፣ ይህንን ድል ነሺነት እግዚአብሔር አምላክ በመንፈስ ቅዱስ እንዲያጎናጽፈን ይህንን ይዘን እንድንጨርስ እግዚአብሔር ይፈልጋል። ወዳጆቼ፣ ይህንን ትናደርጋለን።